Beautiful people፣ እንዴት ናችሁ? ይመስገን። እንኳን ወደ ቡና ቻናል በሰላም መጣችሁ። ይህ ቡና ከሰላም ጋር ነው። ክረምቱ እንዲያደርጉናል። By the way፣ ዛሬ የማወራው በጣም ባላወራ የምመርጠው ነው፣ ግን በጣም ትልቅ ነገር ነው። በህይወቴ በጣም ብዙ ነገር የቀየረ ነገር ነው እና በህይወታችን ይቅር ልንላቸው የሚገቡ ሰዎች እነማን ናቸው? ይቅርታ ምን ማለት ነው? ይቅርታ ምን ያህል በሮች እንደሚዘጋ፣ ይቅርታ ምን ያህል በር እንደሚከፍት አሁን ሁላችንም እናውቃለን። Like ይቅርታ በጣም ትልቅ ነገር ነው፣ ይቅር ማለት ከብዙ ነገር ያድነናል ምናምን ሲባል በጣም ብዙዎቻችን እናውቃለን። ግን በጣም እንደ ቀላል ነገር ነው የምናልፈው። ደግሞ በጣም ብዙዎቻችን የምንለው ነገር ምንድን ነው? Yeah፣ ይቅር ማለት ጥሩ ነገር ነው፣ ግን ቂም መያዝም የሰጠኝ ነገር አለ ብለን ግግም ብለን ቂም የምንይዝ ሰዎች በጣም ብዙ ነን። እና በህይወታችን ይቅር ልንላቸው የሚገቡ ሰዎች እነማን ናቸው? ይቅርታ ምን ማለት ነው? ቂም በመያዝ የምንዘጋቸው በሮች ምንድን ናቸው? ይቅር ማለት ስንጀምር መጀመር ያለብን ከማን ነው? ይቅር ስንል የሚከፈቱልን በሮች ምን ያህል በሮች ይከፈቱልናል የሚለውን ነገር እናወራለን። በተመሳሳይ ሁኔታ ወንድምህን ይቅር ሳትል መቅደስ አትግባ ሲባል ምን ማለት ነው? ክርስትና ስለ ይቅርታ የሚያስተምረው ነገር በጣም ከባድ ነው። እስልምናም ስለ ይቅርታ የሚያስተምረው ነገር ከባድ ነው። ወንድምህን ይቅር ሳትል መቅደስ አትግባ ለእኔ በጣም ከባድና ትልቅ ቃል ነው። የነቢዩ መሐመድ ታሪክም የምታስታውሱ ወይ ታሪኩን የምታውቁ ሰው ካላችሁ፣ የአይሁዱ ሰውዬ like ነቢዩ መሐመድ በር ላይ እየወሰደ ሁሌ ቆሻሻ ይጥልባቸው ነበር እና ቆሻሻ ይጥላል እሱ because በተነሳበት ጊዜ፣ እሳቸው በተነሱበት ጊዜ በጣም ይሄ dark age የሚባለው ዘመን ላይ ነው የተነሱት፣ ወይም ደግሞ ይሄ ሰው እምነቱ ሞራሉን ምናምን የተውበት ጊዜ ነበር እና እሳቸው በር ላይ እንደ ተቃውሞ ነገር ማለት ነው፣ እሳቸው በር ላይ ሁሌ እየወሰደ ቆሻሻ ይጥላል፣ እሳቸው ደግሞ ቆሻሻውን እያነሱ ይጥላሉ። እና የሆነ ጊዜ ላይ ቆሻሻ በራቸው ላይ ሲያጡ ይሄ ሰውዬ ምን ሆኖ ነው፣ ለምንድን ነው ዛሬ ያልመጣው ነበር የመጀመሪያ ጥያቄያቸው። እና ይቅርታ እንደዚህ አይነት መሰረት ሲኖረው ጥሩ ነው ብዬ አስባለሁ። ምክንያቱም ምን አይነት ሰው ነበርኩ መሰላችሁ? አሁንም ቢሆን በጣም ትልልቅ ነገሮችን ቶሎ ይቅር ለማለት የሚቸገር ሰው ነኝ። እኔ ይቅር ለማለት በጣም ሞክራለሁ፣ ግን ይቅርታ ቀላል ነገር አይደለም። ሰዎችን ይቅር ማለት በጣም ቀላል ነገር አይደለም። ትልቁ ነገር ደግሞ የሆነ ጊዜ ላይ ኦፕራ ምን ስትል ሰማኋት መሰላችሁ? ይቅር ማለት መቻል ማለት ትናንት የተሻለ ሊሆን ይችል ነበር የሚባለውን ተስፋ መተው ነው ስትል ሰማኋት። እና ይቅርታ ለካ እንደዛ ነው። ትናንት የተሻለ ሊሆን ይችል ነበር የሚባለውን ተስፋ በጣም ብዙዎቻችን አልተውንም። እንደዚህ አይነት ነገሮችን ምን ላይ አየዋለሁ መሰላችሁ? ለምሳሌ በጣም ይቅርታ ከማን መጀመር አለበት ብላችሁ ብትጠይቁኝ የመጀመሪያው ነገር ከራሳችን ነው መጀመር ያለበት። በጣም ብዙዎቻችን በራሳችን ቂም ይዘናል። Like ማድረግ የነበረብኝን ያላደረግኩት ነገር አለ፣ ወይም ደግሞ ይቅር ማለት ካልቻለን ሁሉ ለምንድን ነው ይቅር ማለት ያልቻልኩት፣ ለምንድን ነው በጣም ብዙ ነገሮችን የሚይዘው ምናምን ብለን በጣም ብዙ ነገር እንይዛለን። እና ይቅር ማለት የሚጀምረው ከራስ ነው። ግን ራስን ይቅር ማለት እንደምታስቡት ቀላል ነገር ነው ብዬ አላስብም። እንደምታስቡት ብዬ እየወከልኳችሁ አይደለም። ግን ይቅር ማለት፣ ራስን ይቅር ማለት በጣም ከባድ ነገር ነው። ያን ያህል በጣም ቀላል ነገር ነው ብዬ አላስብም። ለምሳሌ ራሳችን ላይ ቂም የያዝንበት ነገር እንዲህ በኋላ ላይገባን ይችላል። ግን ቀስ እያለን ስናስበው በባህሪ manifest ሲያደርግ ለካ ራሳችንን ስለተቀየምን ነው። ለምሳሌ ለእኔ ራስን ይቅር ማለት መቻል ማለት ይሄ inner child ወይም ደግሞ ውስጥ ያለች ልጅነት አለች። በልጅነቴ ብዙ ነገር ተነግሮኛል። በጣም ብዙ ነገር ይዣለሁ ምናምን እና ለምሳሌ ብዙ ጊዜ ማድረግ የምፈልገው ግን እስከ ቅርብ ጊዜ ማድረግ የማልችለው ነገር የነበረው ምንድን ነው? ከሰው ፊት በደንብ ማውራት። ለምሳሌ ዳንስ ምናምን ከሰው ፊት ምናምን የምደንስ ከሆነ በጣም conscious ነው የምሆነው። Like ማን እያየኝ ነው፣ ምን እያደረገ ነው ምናምን። እንደዚህ አይነት ነገሮች ለካ በልጅነቴ ፕሮግራም የተደረግኩባቸው ነገሮች ለውጥ ናቸው። እና በተመሳሳይ ሁኔታ ራሴን ይቅር ስላላልኩ ነው። Like በልጅነት የተነገሩኝ ነገሮች፣ ያላሳካኋቸው ነገሮች፣ ማድረግ የምፈልግባቸው፣ መድረስ የምፈልግባቸው ቦታዎች ምናምን ብዙ አይደሉም እና like ደክሜ እዚህ ጋር ቆሜያለሁ ብዬ ስለማስብ በዛ ደረጃ ራሴን ይቅር ማለት ስላቃተኝ ነበር። እና ይቅርታ ከራስ ነው የሚጀምረው፣ ከራስ ነው መጀመር ያለበት። ለእንደዚህ አይነት ነገሮች ራሳችንን ይቅር ልንል ይገባል። የትም ላይ ሁኑ፣ አሁን ላይ የቆማችሁበት ቦታ ምንም ይምሰል፣ ሰዎች በየትኛውም መልኩ እናንተን ይቀበሏችሁ፣ ለሰዎች የምትነግሩት ነገር ላይኖራችሁ ይችላል። ምድር ላይ እኔ እንደዚህ ነው ያለኝ፣ እዚህ ጋር ነው ያለሁት ምናምን የምንለው ነገር ላይኖር ይችላል። By the way፣ ትናንት የነገርናቸውን ነገሮች በሙሉ ሰዎች እኛ ላይ ሲያጡት ያሳፍራል። Like እንትን አደርጋለሁ፣ እንትን ፈልጋለሁ ምናምን ብለን ዛሬ ሲያዩን እዛ ቦታ ላይ አይደለንም፣ even ቅርብ እንኳን አይደለንም። እና ለእንደዚህ አይነት ነገሮች ራሳችንን ይቅር አላልንም እና ሰዎች እኛን አድርገው የሚስሉበት ምስል በጣም ስለሚያስጨንቀን የሆነ ሰው መስለን ነው የምንቀርበው በጣም ብዙዎቻችን። እና የመጀመሪያው ራሳችንን ይቅር ልንል የሚገባ ነገር እሱ ነው ብዬ አስባለሁ። ምክንያቱም ቀላል አይደለም። ሰዎች በምንም መንገድ ያስቡ፣ እኔ ግን እዚህ ጋ ነው ያለሁት፣ ስለዚህ እዚህ ጋ ያለሁትን እኔን እዩ ብሎ መቆም በጣም ቀላል ነገር አይደለም፣ በጣም ከባድ ነው። እና ራስን ይቅር ማለት የዕለት ተዕለት ልምምድ ሊሆን ይችላል። ምክንያቱም ሌሎች ነገሮች እናደርጋቸዋለን፣ ጡንቻ አለን፣ like ቂም ለመያዝ ጡንቻ አለን። ሁላችንም ቶሎ ቂም መያዝ እንችላለን። ሰዎች ላይ በጣም ትልቅ ቂም ይዘን ሀገሪቷ ላይ፣ system ኡ ላይ፣ ትናንት ላይ በጣም ብዙ ነገር ላይ አለብን። ግን የመጀመሪያው መንገድ ራስን ይቅር ማለት ነው። Like አሁን ያለሁበት ቦታ መሆን ያለብኝ ቦታ ነው። በቃ አሁን እዚህ ጋ ነው ያለሁት። ስለ ትናንት ራሴን ይቅር ብያለሁ። ነገ ላይ ስለምጠብቃቸው በጣም ብዙ ነገሮች ዛሬን እያስረሳኝ ቢሆንም ራሴን ይቅር ብያለሁ። በጣም ብዙ ነገር ነው። ስለ ራሳችሁ ይቅር ልትሏቸው የሚገቡ ነገሮችን ለምሳሌ በጣም ብዙ ጊዜ therapy ስሰራ like 20 ነገሮችን በትንሹ ማለት ነው፣ 20 ይቅር ልትሏቸው የሚገቡ ሰዎችን ጻፉ ስል እንዴ 20 ሰው የለም በህይወቴ ነው የሚለው በጣም ብዙ ሰው። እና no፣ ከዛ በላይ ነው ያለው to be honest። ለምሳሌ assignment ኡ 50 ሰው ቢሆን 50 ሰው እንጽፋለን። ግን ለምሳሌ ታክሲ ላይ ተጋፍተን የወረድነው ሰው ይቅርታ የሚገባው ሰው አይመስለንም። የሆነን ሰው በጣም ላንናገረው እንችላለን by the way፣ ግን በልቦና የሆነ ሰው ላይ ቂም መያዝ በራሱ ይቅርታ የሚያስፈልገው ነገር ነው ብዬ አስባለሁ። እና እንደዚህ አይነት በጣም ትንንሽ ነገሮች ይቅርታን በመጀመር የይቅርታ ጡንቻ እንዲኖረን ማድረግ እንችላለን። ሌላኛው ነገር ግን ቅድም የነገርኳችሁ የነቢዩ መሐመድ ታሪክ አለ አይደል? Like ሰውየው ቆሻሻውን መጣል ሲያቆም ምን ሆኗል ብሎ ሄዶ ይጠይቁበት። የይቅርታ መሰረት እንደዛ ሲሆን ምን ይሆናል? አንዳንድ ሰዎች ይቅር የሚሉት by the way እኔ ከዛ ሰው የተሻልኩ ነኝ ብለው ነው ይቅር የሚሉት። ለምሳሌም ያ ሰው ከኔ የተሻለ አያውቅም፣ ስለዚህ ይቅር ልለው ይገባል፣ ለእኔ ትክክለኛ ይቅርታ ነው ብዬ አላስብም። ራሳችን ጥሩ እንዲሰማን የምናደርግበት መንገድ ነው። እኔ የተሻለ ስለማቅ ያን ሰው ይቅር ብየዋለሁ ወይም ይቅር እለዋለሁ ብለን የምናስብ ከሆነ ለእኔ በጣም ትልቅ አስቀያሚ ego ነው። እንዲያውም ይሄ ከዛ ሰው የተሻልኩ የሆንኩበትን መንገድ ያን ሰው ይቅር በማለት ወይም ደግሞ የራሴን መንገድ ለማመቻቸት ይቅር ካልኩኝ በጣም የከፋ ego ነው ለእኔ። ይቅርታ እንዴት ነው መሆን ያለበት? ማንነታችን ስለሆነ መሰጠት የሚችል ነገር ቢሆን መልካም ነው። ማንነታችን ስለሆነ የምንሰጠው ነገር የሚሆነው ግን ይቅርታን ከራስ ስንጀምር፣ በየጊዜው ስንለማመደው፣ ጡንቻ ሲኖረን በጣም ከባድ ነገር ነው የሚሆነው። ይቅር የማለት ልምዱ ሲኖረን፣ ይሄ በየቀኑ እንኳን እንደ ቋንቋ ስንጠቀምበት እኔ ይቅር ለማለት በጣም ቀላል ሰው ነኝ የሚባለውን ነገር እሱ አንዱ እኔ መስራት ያለብኝ ነገር ነው። By the way፣ ይቅር ለማለት ለእኔ ይቅርታ ቀላል ነው የሚባለውን ነገር መለማመድ ሁሉ ለእኔ በጣም ትልቅ የቤት ስራ ነው። ስለዚህ ከሆነ ሰው የተሻለን ስለሆንን ወይም ደግሞ የተሻለ እንደሆነ እንዲሰማን አይደለም ይቅር ማለት ያለብን። ይቅርታ ለራስ ነው ይባላል አይደል? ይቅርታ ለራስ ነው። ይቅር አለማድረግ ቂም መያዝ በጣም ብዙ ነገሮችን ነው የሚዘጋው። By the way፣ በጣም ብዙ በሮችን ነው የሚዘጋብን። በጣም ብዙ ግንኙነቶችን ይዘጋብናል። በጣም ብዙ heal ማድረግ ያለብን መዳን የሚችል ቁስል በጣም እንዲብስ እናደርጋለን እና ይቅርታ ለራስ ነው የሚደረገው። ሌላኛው ነገር ደግሞ በጣም ብዙ ሰዎች ይቅር የማይሉት የሆነን ሰው ይቅር አልኩኝ ማለት ያ ሰው እኔን በድሎኝ ከነ ስህተቱ ይሄዳል ብለን ስለምናስብ ነው። እና ትልቁ maturity፣ ይሄ የማወቅ ጥግ ምንድን ነው ብባል ለእኔ የሆነ ሰው እንደበደለኝ ሳያቅ፣ ለበደለኝ ነገር ይቅርታ ሳይጠይቀኝ ይቅር ማለት መቻል በጣም ከባድ ነው። እጅግ በጣም ከባድ ነው። Because በጣም ብዙዎቻችን የምንፈልገው ነገር ይቅር ካልኩት ያን ሰው ወይም ይቅር ካልኳት at least እንደበደለኝ ወይም እንደበደለችኝ ማወቅ አለበት ብለን ነው የምናስበው። እና እንደዚህ አይነት ነገሮች በጣም ብዙ ቁስል ያሰፋሉ። By the way፣ መዳን የሚችል መቅረት የሚችል ነገር ማንነታችን እስኪመስለን ድረስ በጣም ትልቅ ቁስል ያመጣል። እና ይቅርታ ለራስ ነው። ከዚህ አንጻር ነው የማየው። ሌላኛው ነገር በህይወታችን ይቅር ማለት ያለብን ከራሳችን ቀጥሎ ትልቁ ነገር ማን ነው ብትሉኝ ቤተሰቦቻችን። በጣም ብዙዎቻችን እናቴ እንዲህ ብታደርግ ኑሮ፣ አባቴ እዚህ ጋር ቢሆን ኑሮ፣ እንዲህ ባያደርጉኝ ኑሮ፣ ያደግኩበት ሁኔታ እንደዚህ ባይሆን ኑሮ፣ ህልሜን እንድከተል ቢፈቅድልኝ ኖሮ፣ በጣም ብዙ ነገር ነው የምናስቀምጠው ስለ ቤተሰቦቻችን። እና ቤተሰቦቻችንን ይቅር ማለት ካልቻልን ብዙ መንገድ እንራመዳለን ብዬ አላስብም። እነሱ ቂም ስለያዙብን ወይም ደግሞ እንዳንራመድ ስለሚያደርጉን አይደለም፣ በጣም አብዝተን ትናንት ላይ ስለምንቆም ነው። ማንም ሰው ሙሉ ለሙሉ ስኬታማ የሆነ ትናንት ኖሮት ያውቃል ብዬ አላስብም። አስተዳደጋችን somehow የሆነ trauma እንዲኖረን ሆነን ያደግነው፣ የሆነ limitation እንዲኖረን ሆነን ያደግነው፣ በጣም በሰፊው እንድናልም ተፈቅዶልን አድገናል ብዬ አላስብም። ግን በጣም ትልቁ ነገር ምን መሰላችሁ? ቤተሰቦቼ እናቴም አባቴም ማድረግ የሚችሉትንና ልክ የመሰላቸውን ነገር ነው የሰጡኝ። That's it።
እናንተ የምታስቡት ምንም ይምሰል ምንም፣ የምትጠብቁት ነገር ምንም ይምሰል ምንም፣ ግን እነሱ የሚያውቁትን ያህል ሰጥተውናል። Period። ከዛ ውጭ የምናስብ ከሆነ በጣም እንትን ነው የምንሆነው። ይሄ መጋጋጥ ነው የሚሆነው በህይወት ውስጥ። ወደ ትናንት በጣም አብዝቶ ለመመለስ መጣር በጣም መጋጋጥ ነው። ቅድም እንዳልኩት ይቅርታ ማለት ትናንት የተሻለ ሊሆን ይችል ነበር የሚባለውን ተስፋ መተው ነው። ልጅነታችሁ የተሻለ ሊሆን አይችልም ነበር። ልጅነታችንን ባለፈ ልጅነት መቀበል በጣም ትልቅ ነገር ነው። ያለፍኩበት ልጅነት ምንም አይነት information እንዲይዝ ቢያደርገኝ፣ ምንም አይነት ማንነት እንዲይዝ ቢያደርገኝ፣ አሁን ያሉኝ በጣም ብዙ ድክመቶች ከልጅነት የመጣ ቢመስለንም ልጅነታችን ይቅር ማለት አለብን። ቤተሰቦቻችንን ይቅር ማለት አለብን። ቤተሰብን ይቅር ማለት ይሄ ለእነሱ አይደለም፣ ለራስ ነው። በጣም ብዙዎቻችን የ generation trauma ይዘን ነው የምንመጣው። ምን ማለት ነው? ይሄ ከቤተሰቦቻችን፣ ቤተሰቦቻችን ከቤተሰቦቻቸው ይዘውት የመጡትን በጣም limited አስተሳሰብ ወይም ደግሞ ይሄ ምንድን ነው በጣም የተገደበ አስተሳሰብ ይዘን ነው የምንመጣው። እና ቤተሰቦቻችን ይቅር እስካላልን ድረስ በጣም ብዙ ነገር ቀላል ይሆናል ብለን ብዬ አላስብም። ቁሳዊ በሆነ ዓለም ውስጥ በጣም ስኬታማ ልንሆን እንችላለን፣ ግን ይቅርታ ሰላምን ይሰጣል። በየትኛውም ሁኔታ ውስጥ ሆነን ባለንበት ሁኔታ ሰላም እንዲሰማን ከቻልን የህይወት በጣም ትልቁ ስኬት እሱ ነው። By the way, so የመጀመሪያው እኛ ነን። ሁለተኛው ነገር ይቅር የምንልበትን ወይም ደግሞ ይቅርታ የምንሰጥበትን intention በጣም ማወቅ ትልቅ ነገር ነው ብዬ አስባለሁ። ቤተሰቦቻችንን ይቅር ማለት መቻል በጣም ትልቅ ነገር ነው። Maybe ካወቃችኋት holistic psychologist IG page ዋን ብቻ ነው የማውቀው እና ደግሞ How to Do the Work የሚል አዲስ መጽሐፍ አውጥታለች። የ holistic therapist ነች እና እሷ ስለ ይቅርታ ስትል የሰማሁት ሁለተኛው በጣም የነካኝ ነገር ነው። ቤተሰብ ይቅር ማለት መቻል ምን ማለት ነው? በጣም በስሜት እያደጋችሁ ስትሄዱ ቤተሰቦቻችሁ በስሜት mature እንዳልነበሩ የምትረዱበት ቦታ ላይ ትደርሳላችሁ ስትል ሰምቻታለሁ። እና በጣም ብዙዎቻችን ቤተሰቦቻችን እንደ ሰው አልተቀበልናቸውም። እንደሆነ ይሄ super hero አድርገን የተቀበልናቸው፣ ነገር የማይፈትናቸው፣ የማይደክማቸው፣ እንደ ሰው የማይቀየሙ፣ እኛ ላይ የማይናደዱ ምናምን አድርገን የተቀበልናቸው እና እሱ ልክ አይደለም። በስሜት በጣም የበሰላችሁ ከመሰላችሁ እናት አባት መሆን ብቻውን በስሜት ጠንካራ አያደርግም። ሰው ናቸው። እናትም ቢሆኑ አባትም ቢሆኑ still ሰው ናቸው እና እንደዚህ አይነት reality ዎችን መቀበል አለብን። እና ይንረስች ሌላኛው ነገር መጀመሪያም እያልኳችሁ ነበር፣ በጣም ስሜታዊ የምሆንበትን ነገር ነው እያወራሁ ያለሁት ስለ ይቅርታና ትንሽ ረዘም ላደርጋት እችላለሁ። ሌላኛው ነገር ምንድን ነው? ከቤተሰቦቻችን አልፎ በተለይ እኛ ሀገር ላይ በጣም የምናየው ነገር ነው አይደል? ትናንት ላይ ያለን ፍቅር በጣም ከባድ የትናንት ፍቅር አለብን። By the way ይቅር ለማለትም ነገሮችን ለመቀበልም የጀግንነት ስሜት እንዲሰማንም የጥፋት ስሜት እንዲሰማንም በጣም ብዙዎቻችን ወደ ትናንት ነው የምንሄደው። እና ትናንትን ይቅር ማለት ሲባል ትናንት የነበረውን system ይቅር ማለት፣ ትናንት የነበረውን የማህበረሰብ አስተሳሰብ ይቅር ማለት፣ ትናንት የነበረውን የተጫነብንን አስተሳሰብ ይቅር ማለትን ይጨምራል። እና በጣም ወደ ትናንት አብዝተን የምንሄድ ከሆነ ነገ ላይ ልናሳምር የምንችለውን ነጋችንን ዛሬ እናበላሻለን። እሱ ብቻ አይደለም፣ በጣም ብዙዎቻችን ትናንት ላይ እንሄዳለን። በጣም ያ ፍቅር አለብንና ዛሬን እንረሳለን። መኖር ያለብንን፣ መደሰት ያለብንን፣ ልንጠቀምበት የምንችለውን የዛሬን ስጦታ እንረሳለን እና እሱ በጣም ከባዱ ነገር ነው። ትናንትን ይቅር ማለት ሲባል ትናንት የተጫነብንን እኛ የማንፈልገውን አስተሳሰብ፣ system ኡን፣ የማህበረሰብ አስተሳሰብ፣ ትናንት የነበሩንን ጓደኞች፣ በተለይ በተለይ ደግሞ እኔ የሆነ ጊዜ ላይ I think የመጀመሪያ rejection መሰለኝ ለእኔ፣ ደግሞ የፍቅርም ምናምን በሆነ by the way normal ጓደኝነት ነበር እና መጀመሪያ ሰው አልፈልግሽም ያለኝ ያኔ ነበር። I think 10ኛ ወይም 11ኛ ክፍል ያለው መሰለኝ። እና አልፈልግሽም ብቻ አይደለም፣ አልፈልግሽም የተባልኩበትን ምክንያትም አላወቅኩትም ነበርና በህይወቴ የመጀመሪያው ነገር ኢየሱስ ክርስቶስ እኔ ስቅለት ፊልም ሳይ ነው እንደዚያ ያለቀስኩት። ሁለተኛ በዛ ነገር ያለቀስኩ ይመስለኛል። እና በጣም ለረጅም ጊዜ ቂም ይዤባቸው ነበር። ለካ እንደዚህ አይነት ነገሮች እንዴት ነው የምታውቁት? ሰውን የማመን issue ይኖራቸዋል። ይሄ trust issue በጣም ነው የምታሳድጉት ይቅር የማትሉ ከሆነ። እና እያንዳንዱ ሰው እናንተን ሊያጠቃ ወይም ደግሞ በእናንተ ሊጠቀም ወይም ደግሞ ጥሏችሁ ለመሄድ የሆነ ነገር ከእናንተ ወስዶ የሚሄድ ምናምን ነው የሚመስለን። እና ይቅር ካላልን በጣም ብዙ ነገር ነው የሚዘጋው። ጥለዋችሁ የሄዱ ጓደኞች ወይም ደግሞ በጣም ነጋችሁ ላይ አብዝታችሁ የሳላችሁት የሆነ ሰው፣ ያጣችሁት ስራ።
ምንም ይምሰል ምንም፣ በህይወት አጣሁት ወይም ደግሞ ይሄ ነገር ተወስዶብኛል፣ በዚህ ነገር ተጎድቻለሁ ብላችሁ የምታስቡት ነገር ይቅር በሉት። ይቅር ለማለት ትልቁ ምክንያት ምን መሰላችሁ? ፈጣሪ እናንተ ከማታውቁት ነገር የሚጠብቅበት መንገድ ነው። የእናንተ ካልሆነ ነው የሚሄደው፣ ወይም ደግሞ በጣም ለትንሽ ጊዜ ሊያገለግላችሁ ነው የመጣው። ያልተሳካላችሁ ስራ የእናንተ አልነበረም ማለት ነው። ከዛ በላይ ነበር የሚገባችሁ ማለት ነው። Because አንዳንዴ በጣም በትልቁ ሊሾመን ሲፈልግ እንደ ባርነት የምንፈልጋቸውን ትንንሽ ነገሮች ፈጣሪ ከኛ ይወስዳል። እና እኔ ንጉስ ነው ላደርጋችሁ የሚፈልግ ነው፣ እኔ ባሪያ ነው መሆን የምፈልገው ብለን የምንገገምበት ጊዜ አለና እንደዚህ አይነት ነገሮች ላይ እንድንማር በትንሹ ልንኮረኮም እንችላለን። በህይወት በትንሹ ሰዎች ሊጎዱን ይችላሉ። በጣም በትንሹ በህይወት ልንማር እንችላለን። እና እንደዚህ አይነት ነገሮችን ይቅር ካላልን በጣም ብዙ በረከቶችን እየዘጋ ነው። By the way፣ እኔ የሚገባኝ ትናንት ነው እያልን ነው። ዛሬ ላይ ምንም አይነት ቦታ የለኝም፣ ስለዚህ የኔ ቦታ ትናንት ነው እያልን ነው። ነገ ላይ በጣም ይሄ ምንድን ነው፣ ነገ የሚያመሰግነኝን ነገር ዛሬ መስራት አልፈልግም እያልን ነው። እና ይቅር አለማለት በህይወት ውስጥ ያለንን በረከት የምንዘጋበት በጣም ትልቁ መንገድ ነው። በህይወት ውስጥ እኛ የማናውቀውን በረከት የሚከፍተው ይቅርታ ነው። ተደረገብኝ ብለን የምናስበው ነገር፣ እኔ ላይ ነው የተደረገብኝ ብለን የገገምነው ነገር ለእኛ የተደረገ ነገር እንደሆነ የሚገባን ይቅር ማለት ስንችል ነው። ግን ቅድም እንዳልኩት የትኛውም ይቅርታ ልምምድ ይጠይቃል። የትኛውም ነገር በትንሹ ይቅር ለማለት፣ ለምሳሌ ዛሬ ጠዋት ላይ በጥሩ ሰላምታ ያላለፋችሁ ሰው ሊሆን ይችላል። እሱን ይቅር ከማለት ጀምሩ። አሁን በጣም ጥቂት የሚመስሉ ነገሮች ግን በጣም ትልቅ ነገር ይጫወታሉ። እና ይቅርታ ጡንቻ ያስፈልገዋል። ጡንቻ ለመስራት ደግሞ ልምምድ ያስፈልገናል። ለልምምድ በጣም ትንሽ በህይወታችሁ ይሄ ትልቅ ለውጥ ይፈጥራል ብላችሁ ከማታስቡት ነገር ጀምሩና ይቅርታን ተለማመዱ። ለምሳሌ እኔ ስናገር ያናደዳችሁ፣ ለምን ትናገራለች ምናምን ብላችሁ ጥርሳችሁን የነከሳችሁበትን ነገር ከተናገር maybe ከዛ ጀምሩ። You know what፣ የኔ አስተሳሰብ ስለተነካ ነው ብለን ይሄ ነገሮችን ሁሉ ስለኛ እናድርገው። ያ ሰው ያደረገበት የራሱ ምክንያት ሊኖረው ይችላል የሚባል ይሄ ክፍት የሆነ ሰፊ የሆነ አስተሳሰብ ሲኖረን ይቅር ለማለት ጡንቻ ለመስራት ለመለማመድ በጣም ትልቅ በር ይከፍታል ብዬ አስባለሁ። እና ቀድቼው ምረሻው ቡና፣ ይቅርታ በጣም ትልቅ ነገር ነው። እንዳልኩት ይቅር ማለት መቻል ማለት ትናንት የተሻለ ሊሆን ይችል ነበር የሚባለውን ተስፋ መተው ነው። ትናንት የተሻለ ሊሆን አይችልም ነበረ። ትናንት የተዋችሁ ሰው ቢመለስ ህይወታችሁ በየትኛውም መልኩ ጥሩ አይሆንም ነበረ። ልጅነታችሁን መቀየር አትችሉም። ትናንት ያለፈው ልጅነት እንደዛ ነው የሚመስለው። ትናንት ያጣችሁትን ስራ ለመልካም ልትሾሙበት ሊሆን ይችላል ያጣችሁት። ምንም ይሁን ምንም ይቅር ብላችሁ ወደፊት ለመራመድ ሞክሩ። ይቅር አለማለት ትናንት ላይ ብቻ መቆም አይደለም። ዛሬ ላይ ዛሬ እንድንረሳ ያደርገናል። የዛሬን በረከት እንድንረሳ ያደርገናል። ዛሬን መርሳት ደግሞ ነገ ላይ የምንቆምበትን ቦታ ያበላሻል። እና ያ ይቅር የምንልበትን ልብ ፈጣሪ ይስጠን። ይቅርታችን ያብዛልን። ስላደመጣችሁኝ እጅግ አድርጌ ነው አመሰግነው። ቡና ቻናላችንን subscribe ማድረግ አትርሱ። Comment ኣችሁን እያነበብኩ ነው። በጣም በጣም አመስጋኝ ነኝ። By the way፣ በራሳችሁ ቀለም ድምቅ ማለታችሁን አትርሱ። የይቅርታ ልብ ፈጣሪ ይስጠን።